ማነህ? ማነህ? አሁን ተይዘሃል። ማምለጫ የለም። እሳት በኢየሱስ ስም። ይኸው ፀጉሮቿን እሳት አድርጌብሃለሁ። ማነህ? ፈጠን በል እ ማነህ?
አውሬ።
አውሬ። ምን እያረክባት ነው? ምን አደረክ በህይወቷ ላይ?
እንዳትሰራ የሚፈልገው።
እንዳትሰራ ነው የምትፈልገው።
አብዛኛው መንግስት እንዳትሰራ ደሞዝ 2 ወር ደግሞ እንደ ባሪያ ነው የምትኖረው። ምግብ ብቻ ነው የሚሰጣት፣ ምግብና ቤት። ብሩን ያዝንባት፣ ብሩን እየሰራችበት እኛ የዛኛው መንግስት እየሰራችበት የያዝነው አሁን የለም፣ ብር የለም፣ ብር የለም።
አውሬ።
እኛ እኮ አንፈልጋትም።
በማን በኩል ነው የተሰራበት? አንተ አውሬ እ?
ሁላቸውም ቤተሰብ ላይ ያለ መንፈስ እሷ ብቻ ስለዳነች በቃ እሷን በቃ እሷ ነች ብርሃን በሷ በኩል ሊመጣ ስለሆነ እሷን መግደል፣ እሷን መግደል።
ቤተሰቧን በጠቅላላ ይዛሃል።
እነሱን እውር አሳውሬያቸዋለሁ። እሷ ናት እሳት የገባት። በቃ አሁን አንዷን እየጠበቀች ወደዚህ ብታመጣ የኔ ህይወት ምስክር ይሁን ትላለች። በቃ እሷን ካጠፋ እሷ ይድኑኛል። እዛ ነው እሷን ይዘናል፣ በትዳር ይዘናል። አሁን አስተማሪ መንፈሳዊ አስተማሪ አለ። ለ1 አመት ከ6 ወር እለት እለት ያንን ሰው እያመጣን እናሳያታለን። እሱ ነው የሚያገባሽ፣ ሌላ እንዳታይ ማለት ነው። በህልም ዓለም እየኖረች እውነታውን እንዳትኖር እሱ እኮ ነው የሚያገባሽ። ስለዚህ ቆይ እንላለን። የሚመጣው እንድታሰናብት በህልም ነው የምትኖረው። ልጅም ህልም ታያለች። ከ1 አመት እስከ 6 ወር በቀን በቀን ታያለች። ጸልዩልኝ ይሄ ህልም እንዲቆም ትላለች። በሳምንት እናስቆምና መልሰን ይመጣል። የልጁን ፊት እናሳያለን።
ይሰማል አውሬ? እየተሰማ ነው አውሬ? አሁን ቤተሰቦቿንም እሷንም ትለቃለህ። ትለቃለህ አትለቅም? በጌታ በኢየሱስ ስም ሰባት እጥፍ እሳትን አነደርኩበት። ሰባት እጥፍ እሳትን አነደርኩበት። ስንት ናችሁ? ስንት ናችሁ? በውስጧ ያላችሁ ስንት ናችሁ?
እኔ አውሬ ያለው ጭስ ያለሁ፣ ትዳር ይዛለሁ፣ በረከት ይዛለሁ፣ ጭንቀትን አሉ በስሮቼ ብዙ ብዙ። እኔ ግን አውሬው Antichrist ነው ታውቃለህ? Antichrist, do you know Antichrist? Do you know Antichrist?
Okay.
Yes, እኔ ነኝ።
Antichrist አንተ።
Antichrist.
አሃ።
እቺ ሴት oh my God, Antichrist ለአንተ መንግስት ለዛኛው መንግስት የሚሰራለ፣ ለዚህኛው መንግስት የሚሰራለ። እቺ የሆነ ቦታ እንደወስዳላት ራሱ አውቅ Antichrist ነኝ። ለራሴ መንግስት እንድትሆን ለራሴ መንግስት እንድትሆን ለራሴ መንግስት እንድትሆን ነው ለራሴ መንግስት።
እሷ ለአንተ መንግስት ሳይሆን ለኢየሱስ መንግስት ነው የምትሆነው። ለኢየሱስ መንግስት ነው የምትሆነው። ስማ አንተ አውሬ፣ አንድ ሚስጥር ዛሬ ትገልጣለህ። የብዙዎችን አእምሮ እያሳወርክ እንደሆነ እየተናገርክ ነው። የቤተሰቦቿን በተለይ አእምሮ እንደያዝክ እያሳወርክ እንደሆነ የብዙዎችን አእምሮ እያሳወርክ ነው። ለምንድን ነው የገብርኤል ስም ሲጠራ የማርያም ስም ሲጠራ አውቀ ዝም ብለህ የምታጭበረብራቸው? እ?
ራሱ ማለት ነው። እቺ ራሱ በገብርኤል በማርያም ምናምን የሚያወጣ ስም ሰው ነበረ። ጭንቀት ዱባይ እየኖሩ ጭንቀት ያዛትና ሄደች እዛ። ከዛ በማርያም በቆም ምናምን ብለን ወጣንና 3 ሳምንት የሚሆን ክር ያደረግና ቤተሰቦች አይንሽ ያስታውቃል ድነሻል ምናምን አሉ። ከዛ ዱባይ ስትሄድ የዝሙት መንፈስ ሰባት እጥፍ።
ሰባት እጥፍ ሆናችሁ መጣችሁ።
ሰባት እጥፍ ሆነን ከዛ ይሄኛውን ዓለም ስትነቃችብኝ ልክ ይሄኛውን ነገር እንትን ስል አሁን የተፈወሱት የእውነት ነው አለች። የበፊቱ ውሸት ነበር አለ።
አሁን ከኢየሱስ ስም ቆይ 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 ቆይ፣ አውሬ አውሬና ጭፍሮች እየሰማኝ ነው። አሁን ከኢየሱስ ስም ታመልጣለህ። ኢየሱስ ከሚባለው ማምለጥ ትችላለህ?
አናመልጥም፣ ግን ጊዜ አሁን እንበላለን። በቃ ቅድስና ምናምን ስለበራላት ቅድስና ምናምን ስለምትል በህልም እየመጣን የሚያስልቅ ማንም እሷን ሊያስተምር አይችልም። ልክ ያስተምሯትና በቃ ይሄ እግዚአብሔር ሰው ነው ብላ እየተማረች በህልም አውቆ ሌላ ነገር እንደሚፈልግ አድርገን እናሳያትና ብላ በቃ ትተዋለች ማለት ነው። እኔ ዓለምን ትቼ የመጣሁት ደግሞ መንፈሳዊ ዓለም ውስጥ እግዚአብሔር ነገር እንዴት አያለሁ ብላ ተስፋ እንድትቆርጥና normal አሁን ዳርዳር እያሉ normal ህይወት ላይ እንድትኖር ማለት ነው። ይሄ አሰስ ገሰስ ኑሮ አለ አይደል?
አሁን ጊዜ አልቋል። በቃ
ቅዳሴ የሚባለው አይነት ኑሮ ማለት ነው።
ተረት ተረት ተረትህን Antichrist ተረት ተረትህን ይዘህ ትሄዳለህ። ጊዜ አልቋል። አንተ አውሬ፣ ከስሞች በላይ የሆነው የኢየሱስ ስም አሁን በስሙ ስልጣን እሳትን ጠርቼብሃለሁ። እኔ የምለውን ከኔ ጋር በል። ዘመኗን በል፣
ዘመኗን፣
ህይወቷን፣
ህይወቷን ከአይኗ የወጣን አይኗ ላይ ነን፣ አይኗ ላይ ነን፣ አይኗ ላይ ነን።
ቆይ 2015 ላይ በኢትዮጵያ ላይ ምን ለማድረግ እያሰባችሁ ነው?
ክርስቲያኑ ላይ ነው በቃ። እኛ እኮ ሰይጣን ምናምን ብለን አንመጣም። አሁን ክርስቲያኑ ላይ መተን እናስተጓጉላለን። በቃ ውይ እንደዚህ ነው እንዴ ክርስትና፣ ውይ ቢቀርስ ውይ ብለን
አሃ፣ ሰዎች ተማሮ እንዲወጡ።
በቃ ምንም ሊኖር አይችልም። ታውቃለህ፣ ዋና ላይ እንገባበትና በዝሙት ምናምን እንገባበትና ያልመጡትን ማለት ነው፣ ያልመጡትን እንደዚህ ነው እንዴ ውይ ቢቀርስ ምን ነው ዓለም ምን አለች ውይ በዛ mood ነው የምንገባው። ታውቃለህ።
አውሬ፣ አሁን የስም ዝርዝራችሁን ፈጠን ብለህ ንገረኝና አይኖቿን፣ ጤንነቷን፣ በረከቷን፣ ድሏን ለቃችሁ ትሄዳላችሁ። የስም ዝርዝራችሁን አንደኛ አውሬ ነኝ ብለሃል። ጭፍራክ ቀጣይ ማን ነው? ከአንተ ተከትሎ ያለው ማን ነው?
ዝሙት አለ፣ ጭንቀት አለ፣ ቤተሰብ አለን ይመለክ የነበረ በቀል አለን፣ የበቀል አለን፣ የበቀል አለን። እኛ ነን በቃ ከክርስቶስ ነገር እንዳይስፋፋ የምንፈልግ ነን። እንዳትወልድ ምናምን አሁን እግዚአብሔር ያስቀመጥናት ትዳር ምናምን እንዳትፈታ በህልም ዓለም ትዳር እንድትመሰርት ማለት ነው። ገብቶሃል? ያ ማለት እያኮረፈን ማለት ነው። ክርስቲያን እንዳይወለድ ማለት ነው።
አሁን እሷ እንደምትቀባ ታውቃለህ? ኢየሱስን እንደምታገለግል ተቀብታ
እዛ አይደለም የያዝናት። ለዛ እኮ ነው እኛ እኮ ማንንም አንይዝም።
Okay።
ለዛ ነው የያዝናት። ለዛ ነው የያዝናት። ቤተሰቡን አነቃነቀችው፣ shake አደረገችው። እኛ በቃ እንትን አለን። በጓዳ እውነት ትጸልያለች፣ ቤተሰቦቿ እንትን ይላሉ። አሁንስ እህቷ እኮ ወደዛ ልትመጣ ነው። እህቷ ማለት ነው፣ እህቷ እኮ ማለት ነው ወደ እሷ ልትመጣ ነው። በቃ አንተ አሁን ልክ አንቺ ያልሽው መሰለኝ አይቀርም ምናምን አለቻት። ስለዚህ እየተነቃብን ስለሆነ እችኛን ድምፅ ጸጥ ማድረግ ነው፣ በቃ እንዳይሸጋገር እውነት ምናምን ጸጥ። ለዛ ለማንም ዝም ብለህ እኮ አናርፍም። እናውቃለን፣ እናጠፋለን፣ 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 እንድትወልድ እንድትባዛ ምናምን። ለምን ስትወልድ ክርስቲያን ነው። በፊትም እኮ አትወልድም ብለን ነበር። ይሄ እንዴት እንደመጣ አላውቅም። አንድ እንዴት እንደወለደች እራሱ አናውቅም። አትወልድም ብለን ተማምለን አትወልድም አትገባም ብለን እንዳይባዛ።
አሁን ጊዜ አልቋል። አሁን ጊዜ አልቋል። ጊዜ ስላለቀ እኔም ብለውን ከኔ እየተከተልክ ትላለህ። ከዛ እሸኝሃለሁ፣ ወደ ሲኦል ትሄዳለህ። ዘመኗን በል።
ዘመኗን፣
አይኗን፣
አይኗን፣
ትዳሯን፣
ትዳሯን፣
ልጆቿን
ልጆቿን
ለቀን
ለቀን
ወደ ሲኦል እንሄዳለን። በል ፈጠን በል።
ወደ ሲኦል እንሄዳለን።
በታላቅ ድምፅ፣ በታላቅ ድምፅ እያጓራ ሶስት ጊዜ ጩኸና ውጣ። በኢየሱስ ክርስቶስ ስም እያጓራ በታላቅ ድምፅ ውጣ። በኢየሱስ ስም እሳት አንድ፣ በታላቅ ድምፅ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም እሳት። ትላንት ነው። ቆይ።
በታላቅ ድምፅ፣ በታላቅ ድምፅ አንድ ጩና ውጣ። ጥላት ትሄዳለህ። መሬት ላይ ጥላት በታላቅ ድምፅ አንድ ጩና ውጣ በኢየሱስ። እሳት ይብላ፣ እሳት ይብላ፣ እሳት ይብላ በኢየሱስ ስም። የአምላኬ እሳት ይብላ። ላትመለስ፣ ሕይወቷን ላትይዝ በኢየሱስ ስም እሳት ይብላ፣ እሳት ይብላ። የእግዚአብሔር መልአክ ይሁን። Hello, hello፣
እግዚአብሔር ሰው።
ቆይ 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 ቆይ፣ እንዴት ነሽ? ደህና ነሽ? Hello፣ ይሰማሻል? ለምንድን ነው የምታለቅሽ? ለምንድን ነው የምታለቅሽው? ምን የተሰማሽ ነው? እስቲ ንገሪኝ።
እየተዋጋሁ ነው። Face to face ነው የሚመጡብኝ። እኔ እኮ face to face ነው የምዋጋው ያለሁት። እና ብታየኝ በቃ ብታየኝ ሰው ሀገር ነው ያለሁት። አውቃለሁ። በቃ በጣም ውጊያ ያለብኝ እያንዳንዷ ነገር ስለበራልኝ በቅድስና ስላይ ብዙ ነገር ነው ነገር።
አሁን ቆይ ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ፣ አይዞሽ ተረጋጊ። አሁን ምንድን ነው የሚሰማሽን ነገር ንገሪኝ። ተረጋጊና ውሃ አጠገብሽ አለ፣ ውሃ ጠጪ። በኢየሱስም የምትጠጪውን ውሃ የእግዚአብሔር እሳት አድርጌያለሁ፣ በክርስቶስ ደም ለውጬዋለሁ። ጠጪው። ተረጋጊ። እሺ፣ አሁን ምን እየተሰማሽ ነው?
አሁን ከመደወሌ በፊት በጣም ጭንቀት ማለት ነው። ጭንቀት፣ ኃይለኛ ጭንቀት። Almost ሳምንቱን በሙሉ ስራ ሄድኩ። ትናንት ራሱ በዓል ነው። እኔ ምንም የትም አልወጣሁም። በቃ በጣም ከፍተኛ ጭንቀት፣ ሻወር አለመውሰድ፣ ጥርሴን እንኳን አለመፋቅ፣ ከተቀመጥኩበት አለመነሳት ነበር ማለት ነው። እና ይገባኛል ብዙ ነገር ጌታ በቤተሰቦቹ ላይ መልካም ነገር እያደረገ እንደሆነ አሁን ላይ ይነግሩኛል እነሱ። እና እኔ ላይ ግን በጣም ውጊያ በረታብኝ እና በቃ ጌታ ወይ እያልኩኝ ነበረ። እና ጌታ ደረሰልኝ። በቃ እኔ አልችልም፣ ጠላት በእኔ ላይ ስልጣን እንደሌለው አውቃለሁ፣ ጌታ ነፃ እንደሚያወጣኝ አውቃለሁ ሁሌ ማለት ነው። እና ጌታ ይባረክ፣ በቃ ጌታ ይባረክ። የክርስቲያን ፈተና ብዙ ነው፣ ግን ጌታ ግን መልካም ነው ከሁሉ በላይ ነው።
አይዞሽ፣ ከአሁን በኋላ ፈተናው ተሰብረዋል። አሁን ምን እየተሰማሽ ነው?
ተስፋ ነው ያለኝ። ተስፋ ተስፋ ውስጤ ተስፋ አለኝ። በቃ ተስፋ አለኝ። መኖር ፈለግኩኝ፣ ድጋሚ መኖር ፈለግኩኝ።
ራስሽን ልታጠፊ ነበረ። በቃ ራስሽን ተስፋ ቆርጠሽ ምናምን by the way በህልም ነው ብዙ ጊዜ ትዳር በተለይ አገልጋዮች ጋር እንዳትቀርቢ አውቆ ለሌላ ነገር እንደሚፈልጉ አስመስሎ ያሳይሻል። ከዛ በኋላ አንቺ ደግሞ ቅድስና ለእግዚአብሔር ስለምትይ ትተያለሽ።
አዎ፣ አንድ ሰው አለ የሚያስተምረኝ ብዙ ለእኔ ለፋ ማለት ነው።
እሱ
እግዚአብሔር ሰው
እሱ ሊያስተምርሽ ሲመጣ
ለአንድ ዓመት
እሱ ሊያስተምርሽ ሲመጣ መንፈሱ ምን ያደርጋል? ከእሱ እንድትለይ በህልምሽ እሱ ለሌላ ነገር እንደፈለገ እያስመሰለ በህልም ያመጣብሻል።
አዎ፣ እንደዛ ነው። ከዛ እንደዚህ ነው እንዴ እላለሁ። ለምን ዓለም ባለም ላይ ያለ እኮ ጨዋ ነው እንደዚህ መሆን እላለሁ።
Okay፣ ይሄ አውሬ ምን እንዳለ ታውቂያለሽ? አንድ ልጅ ወልደሻል እንዴ? አንድ ልጅ አለሽ?
አዎ፣ አንድ ልጅ አለኝ።